ቤተሰቦቼ እንደ ህልማቸው ኢየሩሳሌምን እንዲሳለሙ እፈልጋለሁ ስትሉን ለነበራችሁ መልካም ዜና፣ በኢየሩሳሌም ቅዱሳን ቦታዎችን በማስጎብኘት በብዙዎች የተመሰገነው መታደል አስጎብኝና የጉዞ ወኪል አሁን ደግሞ ለፊታችን የጌታ ኢየሱስ ክርስቶስ የልደት በዓል ወደ ኢየሩሳሌም ለመጓዝ ቀጠሮ ይዟል። ጌታ ኢየሱስ ክርስቶስ ከተወለደበት ከቤተልሔም እስከ ጎልጎታ፣ ከገዳመ ቆሮንቶስ እስከ ገሊላ ባህር፣ ከዮርዳኖስ እስከ ጌቴሴማኒና የታቦር ተራራን ጨምሮ ሌሎችም በርካታ ቅዱሳን ቦታዎችን እንጎበኛለን። እናትና አባት ለሚልኩና ጥንድ ሆነው ለሚመጡ ልዩ ቅናሽ አለን። ውስን ቦታ ስለቀረን አሁኑኑ ቦታ የያዙ። ለተጨማሪ መረጃና ለምዝገባ በ0964 08 08 08 ወይም በ0912 64 10 00 ላይ ሃሎ ይበሉን። መታደል አስጎብኝና የጉዞ ወኪል።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና መረጃዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። አሁን ወደ ያስኩላችሁ ሁለት መረጃዎች አልፋለሁ። አብረን እንከታተለው። በቅድሚያም ስልጣናቸውን ሊለቁ የአንድ ወር ዕድሜ ብቻ የቀራቸው የአሜሪካው ፕሬዝደንት ጆ ባይደን ያልተጠበቀና አደገኛ ፈቃድ በዛሬው ዕለት መስጠታቸው ተሰማ። የሩሲያና ዩክሬን ጦርነት ከተቀሰቀሰ በኋላ ዩክሬን የአሜሪካ መሳሪያዎችን ተጠቅማ ሩሲያ ግዛት ውስጥ ዘልቃ እንዳታጠቃም ለዓመታት ተከልክላ የነበረውን ክልከላ በዛሬው ዕለት ፈጽሞ ባልተጠበቀና ድንገተኛ በሆነ መልኩ ይህንን ክልከላ በማንሳት ለዩክሬን የሩሲያ የትኛውንም ቦታ የአሜሪካን መሳሪያ ተጠቅመሽ መምታት ትችያለሽ ሲሉ ድንገተኛ ፈቃድ ሰጥተዋል። ይህ ፈቃድም አሜሪካ በፖሊሲዋ ላይ ያደረገችው ትልቅና አደገኛ ለውጥ እንደሚሆን አንድ የሀገሪቱ ከፍተኛ ባለስልጣን ለቢቢሲ የአሜሪካ አጋር ሲቢኤስ ኒውስ አረጋግጠውለታል። የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ሀገራቸው ዩክሬን ከድንበራቸው አልፈውም ለመምታት እንዲችሉ ከአሜሪካ የተለገሳቸውንና ATACMS በመባል የሚታወቁትን ሚሳኤሎች ላይ የተጣለው እገዳ እንዲነሳ ሲጠይቁ ቆይተው ነበር። ፍቃድ መሰጠቱን ተከትሎ የዩክሬኑ መሪ ቮሎዲሚር ዜሌንስኪ እንደተናገሩትና አስተያየቱን ይስጡ ተብለው ከጋዜጠኞች ለቀረበላቸው ጥያቄ እንዲህ አይነት ነገሮች ላይ አስተያየት አይሰጥም፣ እንዲህ አይነት ነገሮችም አይነገሩም፣ ሚሳኤሎቹ ራሱ መናገር ይጀምራሉ። ከዛሬ ጀምሮ ሚሳኤሎቹ ሲናገሩ ያኔ ምን ማለት እንደሆነ ውሳኔው ታዩታላችሁ ብለዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ቀደም ሲል የምዕራባውያን አገራት እንዲህ አይነት እርምጃ እንዳይወስዱ በጥብቅ አስጠንቅቀው ነበር። ፑቲን ከተል አድርገውም ይህንን ውሳኔ የምትወስኑ ከሆነ ግን በቀጥታ ኔቶም ከሩሲያ ጋር እንደተዋጋ ቆጥረን እርምጃውን ቀጠናዊ አድርገን ከፍተኛ ጦርነት ይቀሰቀሳል ሲሉ ዝተው ነበር። የዛቱበት ነገር አሁን በአሜሪካ በኩል ተፈቅዶ ድንበሩ ተጥሷል። ፑቲን ቀይ መስመር በማለት ያሰመሩትም ይህን በአሜሪካ ዛሬው ላይ የተጣሰው ውሳኔን በተመለከተ ፑቲን እንደዛቱት ጦርነቱን ወደ መላው አውሮፓ ያስፋፉታል ወይስ በዝምታ ይህንንም እንደ ሌሎች ውሳኔ ይቀበሉታል የሚለው አነጋጋሪ ነው። እርግጥ አሜሪካ ይህንን ውሳኔ ከወሰነች በኋላ እስካሁን ድረስ የሩሲያው ፕሬዝዳንት ቭላዲሚር ፑቲን በውሳኔው ላይ የሰጡት አስተያየት የለም። ነገር ግን ስማቸው ያልተገለጸ የሩሲያ ከፍተኛ ባለስልጣናት እንዳሉት ውሳኔው ጦርነቱን በከፍተኛ ሁኔታ የሚያባብስ ነው፣ ከሩሲያ ከባድ ውሳኔ ይጠበቃል ብለዋል። አሜሪካም በ ATACMS በሚባሉት መሳሪያዎች ዙሪያ ያሳለፈችው ይህ ድንገተኛ ውሳኔ ዩክሬን በነሐሴ ወር ድንገተኛ ወረራ ባደረገችበት በሩሲያው ኩርስክ ክልል ያሉ የዩክሬን ኃይሎች ጥበቃ ብቻ እንዲውል ተወስኗል ተብሏል። በዚህ ዩክሬን የያዘችውን አነስተኛ የሩሲያ መሬት በመያዝ ወደፊት ለሚደረገው ማንኛውም ድርድር እንደ ትልቅ መንደርደሪያ ልትጠቀምበት እንደምትችል የባይደን አስተዳደር ለዩክሬን አስታውቀው ነበር። ነገር ግን አሁን የተወሰነው ውሳኔ ቀጣይ ወደ የትኞቹ የሩሲያ ግዛቶች ሊተኮሱ ይችላሉ የሚለውን ተከትሎ ውጥረቱ እንዲባባስ አድርጎታል።
በዩክሬን የሚገኘው የዩክሬን የጸጥታና የትብብር ማዕከል ሊቀመንበር ሰርሂ ኩዛን ለቢቢሲ እንደተናገረው የጆ ባይደን ውሳኔ ለዩክሬን በጣም ጠቃሚ ነው። አሁን ውሳኔውን ተከትሎ የሚሆነውን እናያለን ብለዋል። ጦርነቱ የሚቀይር ውሳኔ ላይሆን ይችላል፣ ነገር ግን ኃይላችንን የበለጠ እንድናጠናክር ያደርገናል ብለዋል። አሁን የፍቃድ የተሰጠበት ሚሳኤል እስከ 300 ኪሎ ሜትር የሩሲያ ግዛት ውስጥ መምዘግዘግና መምታት የሚችል ነው የተባለ ሲሆን፣ ስማቸው ያልተጠቀሰ አንድ ከፍተኛ የአሜሪካ ባለስልጣን ለኒውዮርክ ታይምስ ጋዜጣና ለዋሽንግተን ፖስት እንደተናገሩት የዩክሬን የተሰጣት የአሜሪካ መሳሪያን እንድትጠቀም የተሰጠው ፈቃድ በባይደን የተፈቀደው የሰሜን ኮሪያ ወታደሮች ከሩሲያ ጎን ሆነው በዩክሬን እንዲዋጉ ለፈቀዱበት ውሳኔ ምላሽ እንዲሆን ነው ብለዋል። ኩዛን በበኩላቸው የእሁዱ ውሳኔ የዩክሬን ኃይሎችን ከሩሲያ ኩርስክ ክልል ለማስወጣት ታስበው በሩሲያና በኮሪያ ወታደሮች ሊከፈት ይችላል ተብሎ ከሚጠበቀው ጥቃት አስቀድሞ የመጣ ነው ብለውታል። ጥቃቱ በቀጣይ ቀናት እንደሚፈጸም ይጠበቃል የተባለው። እንደ ዩክሬን ከሆነም በኩርስክ 11,000 የሚጠጉ የሰሜን ኮሪያ ወታደሮች ተሰማርተዋል የተባለ ሲሆን፣ ነገር ግን በዚህ ቁጥር ላይ ግምታዊ እንጂ እርግጠኛ መሆን አልተቻለም። የፕሬዝደንት ባይደን ውሳኔ እንግሊዝና ፈረንሳይ ስቶርም ሻዶ የተባሉትን የረዥም ርቀት ሚሳይሎች ዩክሬን እንድትጠቀም ፈቃድ እንዲሰጡ ያነሳሳቸዋልም ተብሏል። ይህ ዘገባ እስከተጠናከረበት ሰዓት ድረስ ዩናይትድ ኪንግደምም ሆነች ፈረንሳይ እስካሁን ያሉት ነገር የለም። ዘለንስኪ ባለፈው ወር እንዳረጋገጡት ከሆነ የሩሲያ ኢላማዎችን ለመምታት አሜሪካ ያቀረበችውን የረዥም ርቀት ሚሳይሎች ለዩክሬን ጠቃሚ ናቸው ሲሉ ተናግረው ነበር። ዩክሬን በምስራቅ ዶኔትስክ ክልል ቀስ በቀስ ወደ ቁልፍ ከተማዋ ፖክሮቭ የሚገሰግሱትን የሩሲያ ወታደሮችን ለመመከት ለወራት ስትታገል ቆይታለች ያሉ ሲሆን፣ ከተማዋ ለዩክሬን ጦር ዋነኛ አቅርቦት ማዕከል እንደነበረችም ገልጸዋል። ሩሲያም በሰው አልባ አውሮፕላኖች የምታደርሰው ጥቃት በከፍተኛ ደረጃ አባብሳ የጨመረችው ሲሆን፣ በጥቅምት ወር ብቻ ከ2000 በላይ ሰው አልባ በራሪ አውሮፕላኖችን ወይም ድሮኖችን ተጠቅማለች ተብሏል። ቅዳሜ ምሽት ሩሲያ ካለፉት ወራት ወዲህ ትልቁና የተቀናጀ የተባለ ጥቃት በዩክሬን ላይ ያደረሰች ሲሆን፣ በዚህም ደግሞ በርካታ ሰዎች መገደላቸውን ከዩክሬን ተሰምቷል። እንደ ዘለንስኪ ገለጻ ከሆነ 120 ሚሳኤሎችና 90 ሰው አልባ አውሮፕላኖች በአንድ ቀን ብቻ ባሳለፍነው ቅዳሜ ተወንጭፈዋል። ጥቃቱ እሁድ ማምሻውንም ቀጥሎ በሩሲያ ድንበር አቅራቢያ በመኖሪያ ህንፃ ላይ በተፈጸመ ከባድ የሚሳኤል ጥቃትም በርካቶች መሞታቸውን ዘለንስኪ ጨምረው ገልጸዋል። በድንበር አካባቢ በምትገኘው ሩሲያዋ ብራያንስክ ክልልም የሚገኙ የሀገሪቱ ባለስልጣናት በበኩላቸው እሁድ ምሽት የዩክሬን ሰው አልባ አውሮፕላኖች ወደ ሩሲያ ክልል ዘልቀው ገብተው ጥቃት መሰንዘራቸውን ቢገልጹም፣ የሀገሪቱ ጦር ግን 26 ሰው አልባ አውሮፕላኖችን መትቼ ጥያለሁ ሲል ገልጾታል። አሜሪካ ለዩክሬን ከፍተኛ የጦር መሳሪያ አቅራቢ ስትሆን፣ ጦርነቱ ከተጀመረ አንስቶ እስከ ሰኔ 2024 መጨረሻ ድረስ 55.5 ቢሊዮን የአሜሪካን ዶላር የሚያወጡ በርካታ የጦር መሳሪያዎችን ልካለች በማለት Care for World Economy Institute የተባለ የጀርመን የምርምር ተቋም መረጃውን አውጥቷል። ይህም ውሳኔ ተከትሎ አሁን በቀጠናው ውጥረት እየተባባሰ ሲሆን፣ ተጠባቂው የሩሲያው ፕሬዝዳንት ቭላዲሚር ፑቲን መግለጫ ነው። በሁኔታው ላይ ሩሲያ በዛሬው ዕለት አቋሟን ታሳውቃለች ተብሎ ይጠበቃል። ይህ በዚህ እንዳለ የቻይናው ፕሬዝዳንት ዢ ጂንፒንግ የመጨረሻ የተባለ ውይይት ከጆ ባይደን ጋር ማድረጋቸው ተሰማ። በውይይቱ መጨረሻ የሰጡት መግለጫ ግን ያልተጠበቀ ነው ተብሏል። የቻይናው መሪ ዢ ጂንፒንግ ከአሁኑ የአሜሪካ ፕሬዝዳንት ጆ ባይደን ጋር ባደረጉት ውይይት መጨረሻ ላይ በሰጡት አስተያየት ከዶናልድ ትራምፕ ጋር ለመስራት ቃል እገባለሁ ሲሉ ተናግረዋል። አሁን ያለው የአሜሪካ አስተዳደር ማለትም የጆ ባይደን አስተዳደር እድሉን አልተጠቀመበትም። ስለዚህ ከዶናልድ ትራምፕ ጋር መስራቴን እቀጥላለሁ ነው ያሉት ዢ ጂንፒንግ። ፕሬዚደንት ሺ እድሉን ተጠቅመው ለዶናልድ ትራምፕና በዋሽንግተን ለሚኖሩ ቀጣይ አስተዳደሮች መልእክት በሚመስል መልኩ የቻይናን አቋም ይፋ አድርገዋል ያለው ቢቢሲ፣ ውይይቱን በተመለከተ በወጣው መረጃ መሰረትም አዲስ ቀዝቃዛ ጦርነት እንደማይፈልጉ የገለጹት ዢ እንዲሁም ቻይናን ማሸነፍ ፈጽሞ እንደማይቻል አጽንኦት ሰጥቼ ልናገር እፈልጋለሁ ብለዋል። ቻይናን ማፈን ከእንግዲህ ጥበብ የጎደለው ነገር ነው፣ ተቀባይነት የሌለውና ውድቀትም ነው። ይህንን ልንናገር ግድ ይለናል ብለዋል ፕሬዝደንቱ። ሺ አክለውም ሲናገሩ በቻይናና በአሜሪካ መካከል ያለው የተረጋጋ ግንኙነት ለሁለቱም ወገኖችና ለዓለም ወሳኝ ነው ብለዋል። ሁለቱ መሪዎችም በፔሩ በተካሄደው ዓመታዊ የእስያ ፓሲፊክ ኢኮኖሚ ትብብር ወይም አፔክ መሪዎች ጉባኤ ላይ ጎን ለጎን ነው ውይይት ያደረጉት ነው የተባለው። ጆ ባይደን በስልጣን ዘመናቸው ከቻይና ጋር የነበራቸው ግንኙነት በውጣ ውረድ የተሞላ ነበረ። የቻይናው ፕሬዝዳንት ዢ ጂንፒንግ ባረፉበት የሊማው ሆቴል ተካሂዷል በተባለው በዚህ ስብሰባ ላይ አሜሪካና ቻይና እርስ በርስ እንደ ተቃዋሚ ወይም እንደ ጠላት ከተያዩ፣ እርስ በርሳቸው ክፉ ፉክክር ውስጥ ከገቡና እርስ በርስ መጎዳዳት ከጀመሩ የቻይናና የአሜሪካ ግንኙነት ይንኮታኮታል ብለዋል የቻይናው መሪ ዢ ጂንፒንግ ሲናገሩ። ቻይና ከአሜሪካ ጋር የተረጋጋ ግንኙነት የመመስረት ግብ እንደማይለወጥና ከአዲሱ የአሜሪካ አስተዳደርም ጋር ግንኙነቱን ለማስቀጠል ትብብርን ለማስፋትና ልዩነቶችን ለመቆጣጠር እንደሚሰሩ ዢ ጂንፒንግ ተናግረዋል። ባይደን በበኩላቸው በሁለቱ የዓለም ሀያላን ሀገሮች መካከል ያለው ስትራቴጂካዊ ፍክክር ወደ ጦርነት ሊያድግ አይገባም ሲሉ ተደምጠዋል። ሁለቱ ሀገራት የትኛውንም ውድድር ወደ ግጭት እንዲገባ መፍቀድ አይችሉም ያሉ ሲሆን ይህም ደግሞ የኛ ኃላፊነት ነው። ባለፉት 4 ዓመታት ይህንን ግንኙነት መፍጠር እንደሚቻል ያረጋገጠልን ይመስላል ሲሉ ተናግረዋል። ሁለቱም መሪዎችም እንደ ንግድና እንደ ታይዋንን በመሳሰሉ ጉዳዮች ዙሪያ ውጥረትን በመቀነስ ረገድ መሻሻል ማሳየቱን ጠቁመዋል። ተንታኞች እንደሚሉት ከሆነ ትራምፕ ከ2 ወራት በኋላ ወደ ዋይት ሀውስ ሲመለሱ በቻይና ምርቶችና የታሪፍ ጭማሪ ለማድረግ በገቡት ቃልና በሌሎችም ምክንያቶች የቻይናና የአሜሪካ ግንኙነት የበለጠ ፈተና እንደሚገጥመው ይጠበቃል። ነገር ግን ተመራጩ ፕሬዝደንት ከቻይና የሚገቡ ምርቶች ላይ 60% ቀረጥ እንደሚጥሉ ቃል የገቡ ቢሆንም ይህንን ይተገብራሉ ተብሎ አይጠበቅም። የቻይናው መሪ ዢ ጂንፒንግ ሲናገሩ ለትራምፕ እድሉን እንሰጣለን፣ በቀጣይም ከትራምፕ ጋር ለመስራት እንሞክራለን፣ እኛ የምንፈልገው ሰላም ነው ሲሉ ተደምጠዋል። ትራምፕ በመጀመሪያ የስልጣን ዘመናቸው ወቅት ቻይና ስትራቴጂካዊ ተፎካካሪ ብለዋታል። በኮሮና ቫይረስ ወረርሽኝ ወቅትም ኮቪድን የቻይና ቫይረስ ብለው በመጥራታቸው ግንኙነታቸው ይበልጥ ሻክሮ ነበር። የአሜሪካ ከፍተኛ ባለስልጣን ጉብኝትን ምክንያት በማድረግ ቻይና ጦሯን ወደ ታይዋን ማስጠጋቷና የስለላ ፊኛ ጉዳይ በባይደን የስልጣን ዘመን ከቻይና ጋር ያለውን የነበረውንም ግንኙነት ውጥረት ውስጥ ከቶታል። በደሴቷ ላይ የምታቀርበው የይገባኛል ጥያቄ ቀይ መስመር ነው ትላለች ቻይና። የባይደን አስተዳደር ከትራምፕ የመጀመሪያው የስልጣን ዘመን በኋላ ከቻይና ጋር ያለውን ፉክክር በኃላፊነት ለማስተዳደር አልሞ ተንቀሳቅሷል። ነገር ግን ይህ በቻይና በኩል በቂ አይደለም ተብሏል። ቻይና አሁን ያስጨነቃት ነገር የመጪው ፕሬዝደንት ሊተነበዩ የማይችሉ ውሳኔዎችን ሊያሳልፉ የሚሆኑን ተከትሎ በቀጣይ የቻይና ንግዶች ላይ ከፍተኛ የሆነ ችግር እንዳይገጥም ያሰጋልም ተብሏል። ቀጣዩ የአሜሪካ ፕሬዝደንት ማለትም ዶናልድ ትራምፕ ምናልባት በታይዋን በኩል የሚይዙትም አቋም ሌላኛው አነጋጋሪ ጉዳይም ነው ብለውታል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላም በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።